ቃሉ dictionary ለራሱ የለም መሰለኝ። እና ምን ይዘሽ መጣሽ? ያዥ ሮዚ።
ሰጣት። ምንድን ነው የምትሰጣት? ላይ ጥራት ነው።
እማ ደግሞ ይሄን ካልበላች እንዴት መኮረጅ ትችላለች? ለራሷ ፈተና ጨምርባታል እባክሽ።
ድንቅ የማስወራት አንተ ነህ ደግሞ ሮዝዬን የምታስወርዳት። ትናንት በስንት መከራ መጽሐፍ እንድትገልጽ አድርገህ።
እማ ደግሞ ቶሎ ብለሽ በእርግጥ አምናለሁ የፈለግኩትን ያህል ብሰራ ሮዛ ማንበብ በጣም ይከብዳል።
በል ቶሎ ደርሰህ ነው። እንዴት እንደምልህ እኔ ነኝ የማውቀው።
ምን አባት ይሻል። አንቺ አባሽ ተወትፈሽ ነው እስካሁን ድረስ እዚህ በር ይሄን ያህል ስደበድብ ጨምላቅ በዝጊና ነው ወደ
ያው አናግራት መጣ ጠራ ያለ ምሳ
ዛሬማ ምንም ሰብቼ ሌላም ነገር ያስፈልገናል እንጂ አድ
አሁን ወዴት ነው?
ምሳ ነው።
ምሳ እስካሁን አልበላችሁም?
እንትን እየጠበቅን ነበር።
እባክህ ዝም በል የሳሚ ስራ።
አሁን አቤልን መሰላችሁ የለም? እሺ።
ዘርግቶ መኝታ
ሮዝ ምን ላድርግ ብለሽ ነው? ደበረኝ እባክሽ። ሰላም ነሽ? ቁጭ በይ። እሺ ሮዚ ኬት ነው? ሻይ ቡና የሆነ ነገር ልበልሽ።
አይ ምንም አልፈልግም።
ኧረ ሮዚ፣ ኧረ ተይ።
በእውነት።
እሺ ኬቱ እባክሽ ደበረኝ። ዝም ብዬ አገላብጠዋለሁ። ምንድን ነው? ምንድን ነው? አልበዛም ሮዚ? ይኸውልህ እኮ አንቺ የገዛሻቸው ልብሶች ይኸው ማን ነው የሚለብሰው? እኔ በጣም ደበረኝ። ከአሁን በኋላ ግን ካለእኔ ፍቃድ ምንም አይነት ነገር አልፈልግም። ማካበር አይደለም። ከአሁን በኋላ ምንም አያስፈልግም። የሚያስፈልገኝ ነገር ካለ ራሴ እጠይቅሻለሁ። ለጊዜው ግን አላመሰግንም።
You have 1.5 hours. You can start. Take your time. I don't want to see papers except the exam.
Write full name and ID number.
ስማ አንተ ነገርኩህ፣ እሺ?
ምን ሆነህ ለቀኝ እንጂ እሱን ሄደህ ለእሷ ንገራት።
ከዛች ልጅ ጋር ብታርፍ ይሻላል። ዋ ተጠንቀቅ።
ባህሪዋ በጣም ደስ ይላል። በዚያ ላይ ስለ ግልጽነቷ ሲወራ አይጣል ነው። ልክ ነህ።
በሚገባ አጥንተሃታል። አሁን ደግሞ
አሁን ደግሞ ጥሩ ጓደኞች እንሆናለን ብዬ አስባለሁ።
ምን ልዘዝ አቤል?
ለእሷ በጮቋ እሷን ታዝዣት። ሮዚ ለምሳ በጣም አመሰግናለሁ።
አሁን ይህን ማለት ለምን አስፈለገ? አንድ ጥያቄ ልጠይቅህ። የወደፊት ሀሳብህ ምንድን ነው?
እኔ እንጃ ማወቅ ይቻላል። እስኪ አንቺ ንገሪኝ።
አንተ የኔ የሆነ ፍቅር በተሞላ ቤት ውስጥ አብረን መኖር። ይሄ ልንገርህ? እስኪ አንተ ንገረኝ።
በቃ አንቺን አግብቶ መኖር የማይሆን ነገር እናቴ ለማትቼ ይኸውልሽ ወደፊት ማለት ምንም ብቻ ነው።
የማን ፎቶ ነው አቤል?
የሮዛ ወንድም
እንዴ ወንድም አላት እንዴ?
አሜሪካ ነው ያለው። እድለኛ ልጅ ነው። ዲቪ ደርሶት እሱ ነው ቤተሰባቸውን የተቀየረው።
ኧረ በጣም ደስ ይላል።
በጣም ትወደዋለች ደግሞ። ቀረች አንቺ ጀንጅነሽ።
ያቺ ልጅ በጸባይ እምቢ አለች ማለት ነው።
ቆይ ግን ለምን አንዳንድ ነው?
እሱም አይቀርለት።
ከዛች ከደካማ እናቱ ይጀምራል።
አንቺ ምግብሽ እየጠባሁ አንቺ ከሰራሽ ማዘርሽ ናቸው አይደል ቀድሞ የሚሰጡሽ?
እዚህ እንደማገኛችሁ እርግጠኛ ነበርኩ።
ቃሪያ ትወዳለች።
ሁለት
የያዘ ሰው ነኝ። እስከ ዛሬ ሰው አምሻ አላውቅም። ዛሬ በቃ ደስ ብሎኛል። አላብስሽ
ልጠፋ አስቤያለሁ ሮዝ።
ምን?
የእናቴን ስቃይ ማየት አልቻልኩም።
ታዲያ በመጥፋት ሰላም ሰዓት ይመስላል?
ባልሰጣትም አቀልላታለሁ ብዬ አስባለሁ።
አትሳሳት አቤል። ለእናትህ ከምንም በላይ ታስፈልጋቸዋለህ። አንተን ሲያዩ ደስተኛ ናቸው። አንተ ከጎናቸው ስትኖር ነው ደስታ የሚሰማቸው። ገብተህ ስትወጣ የሚያገኙትን ደስታ ከነፈካቸው በጣም ትጸጸታለህ አቤል።
እሺ ምን ላድርግ ሮዝ? እያወቅሽ መማር እየቻልኩ ሳልማር፣ መስራት እየቻልኩ ሳልሰራ፣ አሁን አሁንማ ሰው ሁሉ በብር ኃይል
አይ እዚህ በሽታችሁ አልሰቃይ ሆናችሁ
እምቢ አላልሽም? እንዴት ደስ ይላል መሰለሽ።
በጣም በዚያ ላይ አየሩ ራሱ ጥናት አልተፈልጋል።
ብያት ነበር፣ እምቢ አለችኝ እንጂ።
እምቢ ማለት እኮ አልነበረም ሮዚ፣ ከስራ ጋር አልመች ብሎኝ እንጂ።
ብያት።
ለማንኛውም የሆነ ነገር ይዤላችሁ መጥቻለሁ። አይ ቅር ሊልሽ አይገባም። ያው ባንቺ አይጨክንም ማለት አባዩ ኑሯችሁ መቶ ማየት አይደለም። ይሄ ለኔና
ዳኒ ምን አለሽ? ዳኒ ምን አለሽ?
እባክሽ ተይው ብለው ብሰራ አልበስላል
ለምን ግን ቀርበሽ አታናግሪውም?
ሞክሬ ነበር።
ለነገሩ በተፈጥሮ የሚያፍራል መሰለኝ።
ሲበዛ ሼማም ነው፣ ሲያፍር ደግሞ ልክ የለውም።
እኔ ላናግረው?
እንዴ ምን ብለህ ነው የምትነግረው?
አዎ ከራሱ ካልመጣ
ሳትግባቡ ትጎዳላችሁ።
ይሻላል። እባክህ ይብሰል። ገቡ ገቡ።
ምነው ሮዚ ልጅ ክትትሉን አጠናከረሳ።
ለጋርድነት እንድቀጥረው ይሆናል።
ምን ያርግ ብላችሁ ነው? አገኘው ብሎ ሲመጣ ፍቅሩን በቁመቱ ልክ አስቀረችው።
በፍቅሩማ አትቀልድበት።
እስኪ ዝም በል አንተ ደግሞ ፍቅር የሚያውቅ ይመስል።
ምነው ሮዚ አልገባዋል እንዴ?
ምን አባታቸው ሙዳ ሙዳ።
ቢኒ ለአንዴና ለመጨረሻ ጊዜ ቀርባናት።
ከዛስ?
ከዛማ ፍቅር ያልገዛውን ኃይል ይገዛዋል።
አንተ ደፋር የት አባክ ነው የምትገባው? ምን ቆመህ ታየኛለህ? ዞር በል ከዚህ ልቃም። አንተ ደግሞ መኪናውን የማንም መዝናኛ ያደረገው እዚህ ምን ይሰራል?
ሮዝ፣ ሻይ ቡና የሆነ ነገር ውሰጃ።
አሁን ጠጣሁ። ይልቅ ለምን ነበር የፈለግከኝ?
ቆይ ግን ሮዝ ጥያቄውን እምቢ አልሽ ማለት ነው?
ቢኒያም፣ በተደጋጋሚ ነገርኩህ እኮ እኔ ራሴ የሆነ ሰው አለኝ።
ቆይ ግን ያን ምናምንቴ ምን ወዶሽ ነው?
ስለማን ነው?
ያ አቤል ተብዬሽ ነው።
አትሳሳት ቢኒያም። አቤል ጥሩ ጓደኛዬ ብቻ ነው። ደግሞ ምናምንቴነቱ እኔም አይደለም።
ትዕግስቴ እስኪያልቅ ተማጽኜሻለሁ። ካሁን በኋላ ያለውን ግን
መብራቱ ደግሞ
ስሚ፣ አንቺ አሁን አትደንግጪ። ልጅሽን ግን ከዛች ልጅ ጋር የማታለቂ ከሆነ እንደ ሽንኩርት ነው ከታትፌ የምጥልሽ። ቀጥሎ ነው ላንቺ አስጠንቅቄ፣ የመጨረሻ ማስጠንቀቂያ። ተግባባን?
ብታሳርፍ ይሻላል።
አንዱ እዚህ ሰው መብላት አቆመ ልበል እንዴ? ገበያ ጠፋ።
ልጄ የክፍያውን ነገር ምን አሉ?
ተያቸው እባክሽ ውጣ እስኪሉብኝ ነው።
እከፍላለሁ ያለው ሰውዬ ጠፋ። በቃ
ቆይ ግን ሰው ለምን የማያደርገውን ነገር ለሰው ተስፋ ይሰጣል? ለማንኛውም ተይ እባክሽ፣ ምንም የሚያስጨንቀን ነገር የለም።
አቤት ነገርካት?
ለምን አትይም? ምን ብዬ ነው የምነግራት?
እንድትርቅህ ግልጹን ንገራት።
አልችልም እማ፣ በጣም ይከብዳል። እማ ሮዛን ማራቅ በጣም ይከብዳል። አልችልም።
ይኸው እናትየው መውጫ መግቢያ እንዳሳጣችኝ ታውቃለህ።
የእናቷ ጥፋት ታዲያ ለእሷ ነው።
አቤል እነዛም እኮ ስራ ቦታ እየመጡ እያዋረዱኝ ነው። አቤል
እና እሷ ምን አጠፋች እዚህ ጋር?
አይ ድካሜ ይሄ ሆነ፣
ኧረ እማ እንዲህ አትበይ። ትናንት ልጄ ሮዛ እንዳላልሻት ዛሬ
ድካሜ ይሄ ሆነ።
እሺ በቃ ዝም በይ። አርቃታለሁ አይደል? አርቃታለሁ። አታልቅሽ። አርቃታለሁ እኮ። አንድ ነገር ልንገርሽ፣ አስበሽ ታውቂያለሽ ተቃራኒ ጾታዎች ጓደኛ መሆን እንደምንችል?
አልገባኝም።
ያው በቃ አብሮ ከሄዱ ከሳቁና ከተጫወቱ በእኛ አመለካከት ፍቅር ነው።
ሊሆን ይችላል።
አንቺ የዋህ አዛኝ፣ የሚራራ ልብ ያለሽ ጥሩ ልጅ ነሽ።
አሁንም አልገባኝም።
እንዳልኩሽ ሰዎች ነገሮችን የሚረዱት በተለየ መልኩ ነው። የአፍቃሪ ነኝ ባይ ፍቅሩን የነጠቁት ይመስል፣ በሌላ ባይ እናቴን የሚያስጨንቃት ነው። በዚያ ላይ ማዘርሽ የሆነ ነገር እንዳላነሳ
እና
የኔና አንቺ ጓደኝነት በፍቅር ያልቃል።
አቤል አናግረኝ እንጂ።
ቆይ ለምን ታስቸግሪዋለሽ ልጁን? አይገባሽም? ምን ነው style ኤን ወደድሽው?
ስማ፣ በተደጋጋሚ እዚህ ቤት ስትመላለስ አይሃለሁ። ያፈቀርከው ሮዛን እንጂ እኔን አይደለም። ይገባ?
እና አባት ጨፍራል።
እሱ መሰለኝ የማናግረው ክብርን ጠብቅ። ጭራ አሁን ምን እንድናደርግ ትፈልጋለህ?
ዝም እንለዋለን።
ቆይ ግን ሮዚ ምን ብለሽ ነው የምትጠይቂው?
በቃ ያው ለምን ከፈተና እንደቀረ ጠይቀዋለሁ።
እዚህ መተሽማ ሳትገቢ እንዳትሄጂ።
ምንም ማለት አለ።
እሱማ ተይ፣ ግን መግባት አለብሽ።
እማ ገበያ እንዴት ነበር? ተሸጠልሽ?
አንዳንዴ እሱም እንደዚያ ይጨክናል።
ማ ፈጣሪ ዛሬ ነው እንዴ የምታውቂው?
ፈተናውን ምን አደረግ?
ጥሩ ነበር።
እንዴት አስገቡ?
ሳምንት ለመክፈል ዲኑን ጠየቅኩት።
እንዴት ለሳምንት ቃል ትገባለህ? ከየት ልታመጣ?
ተይ እባክሽማ፣ ካልሆነ ይቀራል። ምንም የሚያስጨንቀን ነገር የለም።
እንደማለት ነው።
የምንችለውን ያህል ስንጥር የፈጣሪ ፍላጎት ካልሆነ ምን ታደርጊዋለሽ? ተይ እባክሽ።
ታስታውቃለህ። ምን ሆነሻል? ምንድን ነው ያልሽው? ቆይ
ተይኝ ሜላት።
አልገባኝም። ሮዚ ምንድን ነው ያልሽው?
እማ ከቀረ ይቀራል። የምንችለውን ያህል ስንጥር የፈጣሪ ፍላጎት ካልሆነ ምን ታደርጊያለሽ? ነገሮችን ሰዎች የሚረዱት በተለየ ነው። Please ሮዛ፣ የእኛ ጓደኝነት እዚህ ጋር ይብቃ። እናቴ ችግር ውስጥ ነች። ትዕግስት፣ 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 ትርጉሙ የማይገባ ቃል። ቆይ ግን ምን ልታገስ ንገረኝ እስኪ። ለመኖር እኮ ከሚገባው በላይ ተሰቃየሁ። ተይ እባክሽ፣ ኑሮ አይደል የቆምኩት ለእንሰት ነው።
አቤት ፈተና ለምን?
ይቅርታ ነገር
ለነገሩ ፈተናው ብዙም አስደሳች ስላልነበረ ቀይሬዋለሁ።
እንዴት ቸር አንድ ተማሪ መክፈል አቅቶት ስለቀረ ፈተና ይቀራል እንዴ?
ካልቻለም አቆም።
ለምን የሰውን ጊዜ ያባክናል?
በቃ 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 ቢኒያም አሁኑ ቢሮ እፈልጋለሁ።
አያችሁት? የምትበላው የላት።
ቁርስሽን ለማገኝ ልጅ ኮሌጅ መማር ይናፍቃል።
ቁጭ በል ቁጭ በል። ይቅርታ መውጣት ስላለብኝ። አንዴ ስለዚህ ድሃ እንወያይ እስኪ። አትሳሳት። ከብር ድህነት የከፋው የአስተሳሰብ ድሃ መሆን ነው።
እቺ እኔ ወዳል።
ልጅማ ቆይ ዛሬ ማናገር አለብኝ። ና እንሂድ።
መንገድ ላይ የቀረውን ትይዘዋለህ። በዛች በጠባቧ መንገድ ይዘህ ሂድ። መንገድ ላይ እየበላህ ሂድ። አይዞህ።
Everybody የጠፋው አለ? አሁን እኛ ይስቃል።
ሰላም አቤል፣ ምን ሆነህ?
ሆዱን አዝሮት ነው teacher።
በቃ በቃ በቃ። ምን ያስቃችኋል? ለነገሩ እንኳን የምትስቁበትን የመጣችሁበትን ምክንያት አላውቅም።
የግጭታቸው መንስኤ ሮዛ ናት ማለት ነው።
አይደለችም teacher። ሮዛ ሳትሆን አለመግባባት ነው። ሮዛ ቢኒያም እንድታፈቅረው እኔ ማድረግ አልችልም።
መራቅ ግን ትችላለህ።
ያለው እኮ ቢሮ ውስጥ ነው። ረሳኸው እንዴ? አቤል፣ እነዚህ ተማሪዎች ተቋሙን እንዲለቁ።
በጭራሽ ዶክተር፣ በእኔ ምክንያት ሶስቱ ከሚለቁ እኔ ብለቅ ይቀለኛል።
ድሮም እኮ ያለቅም የሚገባው።
ታመነ።
ይጠብቅ ዶክተር።
እሺ አቤል፣ ውጭ ቆየኝ። እናንተ እንደ ኮሌጅ ተማሪ አስቡ እንጂ። ለመጨረሻ ጊዜ የምነግርህ ማስጠንቀቂያ ነው።
እሺ ሮዚ፣ ለምን ነበር የፈለግሽኝ?
አንድ ነገር ልንገርህ።
ምን ምነው ፈራሽ ሮዚ? በአንቺ በኩል ያለ ችግር አለ? አይዞሽ።
አቤል፣ አፈቅርሃለሁ።
ምንም ነገር ከመናገሬ በፊት በሴትነትሽ ሳትፈሪ ፍቅርሽን መግለጽ በመቻልሽ አደንቅሻለሁ። ሆኖም ግን አንድ ነገር እንድትረጂኝ እፈልጋለሁ።
ምን?
ሮዝ፣ በአንቺ ለፍቅር መጋበዝ በራሱ አንድ ኩራት ነው። ይህን የምልሽ ግን ለሞራል ሳይሆን የምሬን ነው። ቢሆንም ግን ላፈቅርሽ ባለመቻሌ አዝናለሁ። ታውቂያለሽ አይደል ሮዝ፣ እኔ ማን እንደሆንኩ?
እባክህ ምንም አትናገር። ያለኔ ትርጉም አይሰጠኝም።
ትርጉም አይሰጥሽም? አዝናለሁ። ለእኔም ያንቺ ፍቅር ትርጉም አይሰጠኝም።
ቆይ ግን አቤል፣ ልጅቷ ለምንድን ነው ልትረዳት የምትሞክረው?
ሳልረዳት ቀርቼ አይደለም።
እና ታዲያ ምን እስክትሆን ነው የምትጠብቀው?
ነገሮችን ተረጂ። እኔም ከሷ በላይ በእሷ ፍቅር ተሰቃይቻለሁ።
እና ታዲያ ምንድን ነው?
እናማ እናትየዋን ታውቂያታለሽ አይደል? አይደለም ቀርቢያት ሳልቀርባት እናቴ ምንኛ እንደምታሰቃያት። በዚያ ላይ የአፍቃሪ ነኝ ባይ በእናቴ ምክንያት እጄ ቢያዝ ራሱን ወንድ አድርጎ አስቦ በተደጋጋሚ ያሰናብታል።
እነዚህ ሁላ ምክንያት ሊሆኑ አይችሉም። ዝም ብለህ በሆነ ባልሆነ ነገሮችን እያከበድክ
አትበይኝ እባክሽ። እናቴ ለእኔ ከነፍሴ በላይ ነች። ለእኔ ስትል ቀን ቀን ትለፋለች። ስቃይ ብለሽ ብዙ የሚያሰጭ ውስጤን ይሄ እሳት ነው የሚያንበላው። ለዚህ ነው ከነገሮች ሁሉ ራሴን ለማራቅ የምሞክረው። ፍቅር እኮ ልብሽ ላይ ንጹህ ቦታ ያስፈልጋል። ያ እኔ ጋ የለም። የፍቅር ሰላምታ መስጠት የማልችል የቱን የፍቅር ደስታ ልሰጥ ልቅረበው? ሳትፈልጊ ነገሮች አውሬነት እንዲሰማሽ ያደርጋሉ። እስኪ አንቺ እንኳን ተረጂ። እድል ፊቷን አዙራብኝ እዚህ ሰፈር ከገባን ጀምሮ በእሷ ፍቅር የበለጠ እኔ ብሰቃይ እንጂ እሷ ነገሮች ስለተመቻቹላት በሙሉ አእምሯ ፍቅርን ታስባለች። እኔ በየትኛው አእምሮ ፍቅርን ላስብ ነው?
እዚህ ሰፈር ከገባን ጀምሮ ነው ያልከው?
አዎ፣ እማማ የሚኖሩት እዚህ ሰፈር አልነበረም። ነበራቸው ሆነው የሚኖሩት ሌላ ቦታ ነበር። በአጋጣሚ የመኪና አደጋ አባዬ ከዛ በኋላ እናቴ ስራ መስራት አትችልም ነበርና በጥቂት ዓመታት ውስጥ ነገሮች እንዳልነበሩ ሆነው እናቴም እኔን ለማሳደግ ስትል
መታችኋል? አይ ሮዚ፣ ምን ቤት ነው ብለሽ አመጣሻቸው?
አይ ማዘር፣ የእኛ ከዚህ ላይበልጥ ይችላል። ውበቱ ሳይሆን ፍቅሩ ያማረ ቤት ደስ ይላል።
አሁን ገብቶ ነበር። በእኔ ምክንያት ስንቱ ይሰቃይ ብሎ ሲበሳጭ ነበር። ምን እንደሆነ አላውቅም።
ምንም አይደለም። ለትምህርቱ እንደሆነ አይጨነቁ።
ስሚ አንቺ ልቃሚ መተተኛ፣ ምን መጣ? ምን አሰብሽ? ልጄን በፍቅር አስረሽ አይገኝም፣ አይቻልም፣ አይቻልም። ምን አባሽ ያላቅምሽ ጣራ ጣራ ታያለሽ። ዞር በይ ከዚህ። አንቺ ምን ታረጊ? እሷ እዚህ በሬ ስር ተቀምጣ መተቷን ትረጫለች። ይኸው እነዚህንም ከየት እንደምታመጣቸው አላውቅም። እኛ ስንት ነገር ይዘን ሰው አጥተናል። አንቺ ደግሞ ሁለተኛ ስትመጪና ነይ።
ቆይ ግን ሀይ የሚል የለም።
ተውት እስኪ፣ እኛ ለምደነዋል። ይሄ እኮ ለእኛ አዲስ አይደለም። እስኪ ሂዱ፣ ፈጣሪ ያውቃል።
ማዘር ይረጋጉ፣ አይጨናነቁ።
እስኪ ፈጣሪ ያውቃል።
ሰማህ? መባረራችን ነው። ተባረናል።
አንተ ግን የሰው ስቃይ ያስደስትሃል ልበል?
አረ ከዛም በላይ ምርጥ ጭንቅላት ነው።
እንደ አንቺ ሁለተኛ ከዚህ ልጅ ጋር ያለሽን ነው።
ምን ያርጉ ብለህ ነው? በመተቷ ታስረዋል።
ይቅርታ ማዘር፣ ስለ ራሱ ይናገሩ፣ ስለ እኛ እኛ እንወጣዋለን።
ምን አልክ አንተ? የሰሙትን የማናት ደፋር። ቆይ
በቃ አፋችሁን አትክፈቱ። ስማ፣ በክብር ዞር በለሽ ባልልስ።
ይገባኛል።
ገባሽ? ታዲያ ለምን ታስቸግሪኛለሽ? ሮዝ
እያስቸገርኩ አይደለም አቤል። ቀን ባደር ቁጥር ፍቅር እየጨመረ እንጂ። ልትረዳኝ ሞክር። ግድ የለህም ቅረብኝ። ተረዳድተን ነገሮችን
ስሚ፣ ምንም አይነት የአንቺ እርዳታ አያስፈልግም። እባክሽ ተቸግሬም ቢሆን ለእናቴ ሰላምን ልስጣት። ታውቂያለሽ እናቴ ለእኔ ምን ያህል ስቃይ ገፈትን ቀምሳለች። ካለችበት የዘቀጠ ውስጥ ሳላውጣት ስለምንም ነገር ማሰብ አልችልም፣ አልፈልግም። እባክሽ ሮዛ፣ በዚህ እናትሽ በዚህ አፍቃሪሽ ኑሮ ወደ እንዳይገባሽም ሮዛ።
እማ አንድ ነገር ልንገርሽ።
አዎ፣ ምን?
አንድ ውሳኔ ወስኛለሁ። ትስማሚያለሽ?
የምን ውሳኔ?
ገጠር ዘመዶች አሉሽ አይደል?
አዎ፣ ምን ነው?
እንሂድ።
ወዴት? ትምህርቱስ?
በዚህ ሁኔታ እኔ ትምህርቴን መጨረስ አልፈልግም። ለእኔም ለአንቺም ሰላም ስንል መራቅ አለብን።
እንዲህ የደከምክለትን ትምህርት ልታቋርጥ?
አዎ ዛሬ አቋርጠዋለሁ። አንድ ቀን ግን እንደተማረኝ እማራለሁ።
ከዚህ በኋላ አቋርጠህ ልትቀጥል
ያውም አጠናክር
እና
እናማ እንሂድ።
አቤት አምላክ፣ ስንት ያስበው ነበር። አጎትህ እንኳን ኧረ እባክሽ እዛ አልሆነልሽም ኧረ ነይ እያለኝ።
በቃማ ተስማምተናል።
ሰላም ዋሉ ማዘር።
ሰላም ይንሳ። ምን ይመስላል እብድ?
አልበዛም?
ምኑ?
አንድ ነገር ይሰሙኛል? እኔም ለሮዛ ክብር ስል እናቴም የትላንት አብሮነት ገድቧት እንጂ ቢያንስ ሕግ እንዳለ እንኳን አያውቁም። ይተውት፣ አይገባውትም። ለማንኛውም ለጊዜው የሚፈልጉትን ያገኛሉ፣ ግን እንዳይጸጸቱ። መልካም ሰፈር ያርግልዎት።
ይንቀላችሁ፣ አንተንም እናትህንም ይንቀላችሁ።
እቺን ነው ታክሲ ተራ ታደርስላታለህ እማ። ይኸው አመጣሁልሽ፣ እነሱ ያደርሱልሻል።
እሺ
እስኪ ሮዛን ካገኘኋት ደብዳቤ ሰጥቻት በዛ ተሰናብቻት ልምጣ።
እሺ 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 እሺ።
ታክሲ ተራ ጠብቂኝ፣ ቶሎ መጣሁ። በቃ እሺ።
እድሜ ለባንቺ።
ምድር ላይ መኖር ከሚመኝላቸው ፍጡሮች ከእናቴ ቀጥሎ የምወድሽና የማፈቅርሽ ውድ ፍጡር ነሽ። ሮዚ፣ ፍቅር ለእኔ በዘመነ ስልጣኔ ፍቅር ቃላት ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ ወዘተ የሚገለጽ ጥሬ ነገር ሳይሆን በተፈጥሮ ልዩ ጥምረቶች ተጣምረው የሚቀርቡበት ኃያል ምትሃት ነው። ፍቅር የመግለጫ ቃላት የሌሉት የማያስፈልጉት ድንቅ የተፈጥሮ ገጸ በረከት ነው።
በጣም በጣም እወድሻለሁ። እና ሮዚ፣ ፍቅርሽን መቋቋም አቅቶሽ አንቺ ሳታፈቅሪያቸው ያፈቀሩሽ ኃይልና ብር ፍቅርን የሚረቱ የመሰላቸው የፍቅራችንን ፈተና በማለፍ ለብዙዎች ሰላም ማጣት ምክንያት ሆነዋል። ታውቂያለሽ ሮዚ፣ እናቴ ምን እንደገጠማት ወይም ሌላ አልነገረችም። አንድ ድሃ እናት ብቻ፣ በቃ ድሃ፣ ሌላ ምንም አልነገረችም። የዛሬን አድርገው እናትሽ የውብዬ እንዳላሏት ብቻ ነው አለች እናቴ። ልብ ብለሽ ስሚ ሮዚ፣ ለዚች ምስኪን እናቴ ስል ልጅ ለልጆች ስቃይ ከሆነች አንዱ በሌላው ሐዘን ከሚደሰትባት ምድር ውጭ ሄጄ ሮዚ፣ እነ ዳኒ ቻው በያቸው፣ ይቅርታ ጠይቂ። አምላክ እውነተኛ ጥንድ ካደረገን ዛሬም ከሸሹን እናትሽ መርቀው ይሰጡኛል። ካልሆነ በቀጣዩ ዓለም እናፍቅሻለሁ። ሮዚ ልቤ ቻው።
እማ በቃ እስኪ ጓሯን ሰራ ሰራ አድርጌ ልምጣ።
በል እሺ።
አሁን ብዛቱን ቀንሶልሻል። ምግብ ግን እየተመገብሽ ነው?
እንደው ሜላት ያ ምናምን ትየት ገባ? እሱ ነው ልጄን ለዚህ ያበቃት። ምን እንዳደረጓት እነሱ ይውቁት።
ማሚ አንዴ ላናግርሽ እፈልጋለሁ። እማ አላበዛሽም?
ምን
ቆይ ግን ሰው እንዴት ማንነቱን ይረሳል?
ምን ለማለት ነው?
ምን እንድልሽ ትፈልጊያለሽ? የትናንት ማንነትሽን ረሳሽ ወይስ ምን ልበል? እንዴት ይጠፋሻል? እኛስ ማን ነበርን? አንገታችንን ቀና አድርገን የማንሄድ፣ ቁርስ በልተን ምሳ ማንደግም። ደግሞ ዛሬስ ማን ሆንንና? እድሜ ለዘመናዊ ባርነት ትላንት ከነበርንበት ማንነት አውጥቶ ለዚህ ቢያበቃን ማንነታችንን ግን መርሳት ያለብን አይመስለኝም። በአንቺ ምክንያት ልጅሽ ከነገሮች ሁሉ ተለይታ፣ ግን አይገባሽ። ዛሬ ነገሮች በአጋጣሚ ተቀይረው እንዴት ማንነታችንን እንረሳለን? እንዴትማ
በቃ
እኔስ አበቃለሁ። አንቺ ግን አስቢ።
የኔ ዓለም ተይውና ነይ ባልጉዳይ ነው አንቺ የትቼው ሳልመጣም ባልጉዳይ ነው በጣም ድማምየው ናና ድማምየው ድማምየው ናና።
ቤቶች
ይኸው ዳርዬ ዛሬ ምን እግር ጣለሽ?
በዚህ ሰዓት ልጠይቅሽ።
እንዴት ዋልሽ? እንዴት ነሽ?
ደህና ነሽ?
ደህና ነሽ?
እንዴት ነሽ?
እንደምን ነሽ? ደህና ነሽ?
ደህና
እስቲ አረፍ በይ፣ ቁጭ በይ እስቲ ቁጭ በይ። ውብዳርዬ እንዴት ነሽ?
ደህና ነኝ። ደህና ነሽ?
ደህና ነሽ? አይ ምን ጤና አለ ብለሽ ነው? ቀን እንዲሁ ስባዝን አንዴ ላይ ስል አንዴ ታች ስል እውላለሁ። ሌሊት ደግሞ እንዲሁ ሲቆረጥመኝ ይውላል። አንዴ እግሬን ይሄ ሁሉ ትከሻ አይቀር ብታይ እኔና ሰማይ እንዲሁ እንደተፋጠጥን እናድራለን።
ልጆችሽስ ኑሮስ እንዴት ነው?
ምን ኑሮውን ኑሮውን ተይ እባክሽ፣ ልጅ ማሳደጉ ክብድ ብሎኛል።
አሁንስ ተይው፣ እኔ ለራሴ በሽተኛ ሆኛለሁ።
አይዞሽ ባንቺዬ፣
ተይኝ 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 እባክሽ ተይኝ።
ማን ያውቃል የፈጣሪን ነገር። አንድ ቀን እኮ ነገሮች ይለወጣሉ ባንቺዬ።
ለእኔ አይ እግዚአብሔርም የለማ። ተይኝ ተይኝ እባክሽ ተይኝ።
አይዞሽ በቃ አይዞሽ ባንቺዬ።
አይ የውብዳርዬ ምን አስጨነቀሽ?
ያልሽው እባክሽን
ኧረ እባክሽ ተይ ተይ፣ ምን አስጨነቀሽ? በይ እስኪ እባክሽን።
በዚህ ሳልፍ ልይሽ ብዬ ነው። ያይሻል
አይ ምን አስቸገረሽ?
እንደው በዚህ ሳልፍ ልይሽ ብዬ ነው።
ቡና ሳላፈላልሽ
ባይሆን ሌላ ጊዜ ብቅ ብዬ መጥቼ አይሻለሁ።
ምን ነካኝ? ምን ሆንኩኝ? የውብዳርን የውብዳርን፣ አቤቱ አምላክ ይቅር በለኝ። አቤቱ አትፈትነኝ። አቤቱ ይቅር በለኝ። ነይ እስኪ ሮዚ፣ ነይ ትንሽ ተኝ። አይዞሽ አታልቅሺ። ለአንቺ ካለ ይመጣል።
ይመጣልማ። ከየት የት ነው ከየት ይመጣል?
ወንድምሽም የተቻለውን ያህል እየሞከረ ነው። የትም አይሄድም። ለአንቺ ካለው ይመጣል።
ታውቂያለሽ፣ በህይወት ቢኖር እሱም አይጨክንም ነበር፣
ተይ እንደሱ አትበይ።
አያስችለውም ነበር። ግን እማ
ወይኔ ልጄ፣ እኔ ነኝ ኃጢአተኛዋ። እኔ ነኝ ለዚህ ያበቃሁሽ ልጄ።
ባይመጣልኝም ምንም አይደል። በህይወት መኖሩን እንኳን ባውቅማ እንደዛ ሰው እንዳልሆኑ ልባቸው ተሰብሮ ሄዶ የት ይገባሉ? አየሽኝ በአማረ ቤት እንክብካቤ እሱም እኮ ለእናቱ እንዳንቺ ልጇ ነበር። ከዚህ የሚሆን ከውጭ ሰላም ይኖራቸው ያነሳሁት እኔ እኮ ነኝ። ተይ እያለኝ እያስጠነቀቀኝ የት ገባ የት ደረሰ?
ተይ ልጄ፣ ተይ አታልቅሽ። አይዞሽ፣ የትም አይሄድም፣ ይመጣል። አይዞሽ፣ ተይ እባክሽ እንዲህ አትሁኚ። ተይ ነይ እስኪ ተኝ፣ ነይ እስኪ ትንሽ ተኝ፣ አታልቅሽ እባክሽ።
የለም ደረስ ብለህ መተህ አታያቸው።
እማተኝ እኔ እዚህ ባለኝ ህይወት በጣም ደስተኛ ነኝ።
አውቃለሁ እኮ ግን
እማ ግን ብሎ ነገር የለም። አንቺ ካለሽልኝ የአንቺን ደስታ ካየሁ በቂ ነው። ምንም አያስፈልገኝም።
ለምን አያስፈልግህም?
በቃ እማ አታስገድጂኝ። አልሄድም አልኩሽ አይደል?
እንዴት ዋልሽ? ዛሬ ከምን ብቅ አለሽ? ማነሽ አበበች? ነይ እስኪ። ሮዛ የለችም እንዴ? እስኪ ጥሪላት፣ ብቻዋን ታዲያ። እትዬ እትዬ፣ ምንድን ነው? እትዬ ነው? ምን ሆናችኋል? ምንድን ነው? ምን ሆነሻል? ምንድን ነው?
ምንድን ነው? ምንድን ነው? ምንድን ነው የምትሰሪው ሮዝ? ምን እየሰራሽ ነው ሮዝ? ምንድን ነው የምታደርጊው?
ስሚ ሮዛ፣ ፍቅር በዚህ አይገለጽም። አንድ ነገር ሆነሽ እሱ ቢመጣ ምን ያህል እንደሚጎዳ ታውቂያለሽ?
እባክሽ ልጄ፣ እባክሽ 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 ለእኔም አስቢ፣ ለዚህ ለወንድምሽም አስቢለት፣ እንዲሁም ለጓደኞችሽ እባክሽ እንዲህ አትሁኚ ልጄ፣ እባክሽ እባክሽ በተባልሽ እባክሽ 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 እባክሽ።
አቤል ትጎዳለህ እኮ እንዲህ ያለ እረፍት።
ለምን እንድሰንፍ ታደርጊኛለች? እዚህ ጨለማ ውስጥ ለምን እንደገባ ለምን እንደመጣን ታውቂያለሽ አይደል? ነገሮችን መቀየር ከቻልኩማ አይደክመኝም። የቻልኩትን ሁሉ እሰራለሁ።
ታዲያ ዛሬ እኮ ነገሮች ተቀይረውልናል አይደል?
እማ ምንም የተቀየረ ነገር የለም።
አንተ ከተጎዳህ በኋላ ምን ሊረባክ?
እማ የአካል ጉዳት ይጠገናል፣ የልብ ስብራት ግን ተይው።
እንግዲህ ሮዝ፣ እኛ ማድረግ ያለብንን አድርገናል። አንቺም ለፍቅር ማድረግ ያለብሽን ሁሉ አድርገሻል። እንዴት ተሰዋሽለት ልጅ በሙሉ አምላኬ እኛን ማመስገን ነው። ለማንኛውም ልደትሽን ማክበር አለብሽ።
አንተ የምን ልደት ነው? አይደለም እነሱን መሳለቂያ
ተይ እንጂ ሮዝ፣ ባይሆን ለእኛ ስትይ አክብሪ።
በእውነት የፍቅር ስራሽ እጅግ በጣም ግን ምንም ማለት አይደለም። እሺ በያቸው።
አይ ልጆች፣ ሮዝዬ ተስማምታለች፣ ልደቷን ታከብራለች። ያውም ልደቷን የምናከብረው ቦጌ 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 ብለን ደንሰን ነው። ያሳፈራችሁ እኛ የእናንተ ልጆች።
እውነት ነው። እዚህ ማዘርሽ ጉድ አላቸው።
አንተ ደፋር የት አባክ ነው የምትገባው? ምን ቆመህ ታየኛለህ? ዞር በል ከዚህ ልቃም።
ሰዎች ታላላቆቹን አይመስሉም። በሚያዩት ታላላቆች ነገን አስበው ዋጋ
ይኸው ጭንቀት ውስጥ ገባህ አይደል? መቼ ነው ሂድ ማለት የጀመርኩት?
የት ነው የምሄደው? ለምን አትይም?
እናቷን ታውቂያታለሽ አይደል?
አመት ቆጥራ ትምህርት ጨረሰች አልክ እንጂ ያ ፍቅር ምን ሆኖ ትምህርት ያስጨርሳል?
እስኪ ለማንኛውም ቤት ግቢ እሺ። መጣሁ። ምንም አልተጨነቅም።
ወጣት አቤል ላሳየው ጠንክሮ ራስን የመለወጥ ብቃትና እየተደረገ ባለው የልማት ለውጥ ውስጥ ላሳየው ጠንካራ ተሳትፎ ለሽልማት ታጭተሃል።
እሺ። እሰይ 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 የኔ ልጅ እሺ።
ስለሆነም አዲስ አበባ ከተማ በሚደረገው አጠቃላይ ሀገር አቀፍ የጀግኖች ሽልማት ቀን እንድትገኝ በክብር ተጋብዘሃል። ከሰላምታ ጋር።
አቤል፣ አዲስ አበባ ደርሰህ ግን ሮዛን ሳታያት እንዳትመጣ።
በጭራሽ ሮዛ ጋር አልሄድም። እነ ሜላትን ግን ሳላገኛቸው አልመጣም። እነሱ ጋር ደርሳለሁ።
አቤል፣ የምነግርህን ስማኝ።
እሺ በይኝ አልሄድም።
አዲስ አበባ ደርሰህ ሮዛን ሳታያት ብትመጣ፣ አቤል ነገርኩህ፣ አዲስ አበባ ደርሰህ ሮዛን ሳታገኛት እንዳትመጣ።